ቢስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች ሁላችሁንም ሰላም ብያለሁኝ። የረበና ሰላም በእናንተ ላይ ይሁን። እንሻላ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንሻላ የተለያዩ ትምህርት አዘል የሆኑ ታሪኮችንና እንዲሁም ትምህርቶችን ታገኙበታላችሁ ማለት ነው። እንሻላ የዛሬው የሚሆነው መሳጭ የሆነ ተከታታይ ታሪክ ክፍል 1 ቆንጆ ነች ያገባት ሁሉ ሸሂድ ነው የሚል ነው። ኢንሻላ ይቺ የተከበረች እንስት ማን ትሆን? በመጀመሪያ ይችን እንስት ያገባት የትኛው ሰሃባ ይሆን? የሰይድና አቡበከር አልሲዲቅ ልጅ ነበረ። አብዱላህ ይችን ልጅ ካገባ በኋላ ሀሉ ይቀያየራል። ከአጠገቧ አይለይም። ከኢባዳው፣ ከቲጃራው፣ ከአባቱ ቦርሳ መሽጉል ሆነ። ይህም አባቱ አቡበከር ሲዲቅ ጠርተውት እስኪቆጡት ድረስ ነበረ ኃላፊነቱን የተዘናጋው። አንድ ቀን አባቱ አቡበከር ሲዲቅ ሶላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋራ ለመስገድ ወደ ነቢያችን ዐለይሂ ሰላቱ ወሰላም መስጂድ ሲሄዱ እግር መንገዳቸውን ልጃቸውን አብደላህን ና አብረን እንሄድ ብለው አስነሱት። አብደላህም መንገድ ከመጀመሩ በፊት ሚስቱን ሲሰናበታት በበሩ ስር ማር የሆኑ ቃላቶችን እየነገራት ሳለ አባቱ አቡበከር ሲዲቅ ትተውት መንገዳቸውን ወደ መስጂድ ነበዊ ይቀጥላሉ። አቡበከርም ረዲያላሁ አንሁ ሰግደው ሲመለሱ ልጃቸው አብድላ እስካሁን ድረስ በበሩ ስር ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርሱበታል። እንዲህ አይነት ሚስትስ ብትቀር ይሻላል፣ ወንዶች ይስማሙኝ የሆነ? አልሙሂም አባቱም ተደናግጠው ሶላትን ጀማ አደረከው እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልሶ ጠየቀ። ሰይድና አቡበከርም አዎ ብለው ከመለሱለት በኋላ የአብደላህ ይቺ ሴት ከንግድህ ከኑሮህ አሁን ደግሞ ከፈሪዳ ሶላት መሽጉል አደረገችህ፣ ፍታት ብለው ይጠይቁታል። ኢህዋኒ ወአህዋቲ አብደላህ ይችን የሚወዳት ሚስቱን ዱንያና አኺራን ያስረሳችውን ሚስቱን ይፈታታል ወይስ ከነቢያቶች ቀጥሎ የመጀመሪያውን ደረጃ የያዘውን አባቱን አቡበከር አልሲዲቅን ላ አልፈታም ይላል? ይህንም በነገው ሁለተኛ ክፍል የምናየው ይሆናል። የበለጠ ይቺ ሴት ስሟ ማን እንደሆነ በዚህ ታሪክ መጨረሻ ላይ የምናውቀው ይሆናል። ሰይድና አቡበከር ሲዲቅ ረዲያላሁ አንሁ ፍታት የሚለውን ቃል ልክ ከአፋቸው እንደወጣ ልጃቸው አብደላህ የሰማውን ማመን አቃተው። በህልሜ ነው ወይስ በውኔ? ለአንድ አፍታ ብዙ ነገር በአንጎሉ ተመላለሰ። ፍታት ማንን ነው የምፈተው? አብሬያት እየዋልኩ አብሬያት እያደርኩ ናፍቆቷን አልቻልኩም። ጠላቅ የሚባለው የብረት አጥር ሲለያየን ምን ልሆን ነው? ምን ልሆን ነው? ምን አጠፋው? እርሷስ ምንድነው ወንጀሏ? የአላህ ድረስልን በማለት እያሰበ ሳለ አሁንም በል እያየሁህ እየሰማሁህ ሂድና ፍታት የሚለው ጠንካራ የአባቱ ትዕዛዝ ያዘለ ንግግር ካለበት ውዥንብር ውስጥ ይቀሰቅሰዋል። አብደላ ነፍሱን ካወቀ ቀን ጀምሮ አባቱን አንድ ነገር እምቢ ብሎ አያውቅም ነበረ። አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ታዛዥ ነበረ። ዛሬ ግን ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅና አለበት። አባቱን ማጣት አይፈልግም። ፈጽሞ የማይታሰብ ነገር ነው። ነገር ግን ሕይወት ከሚወዳት ሚስቱ ተለይቶ መሰቃያት መሆኑን እየተረዳ የአባቱን ሀቅ አብልጦ ወደ ሚስቱ እየተራመደ ሳይሆን እግሩ እያሰበው ራሱን እንደሳተ ሰው በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለሚስቱ አንቲ ጣሊቅ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብድላ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጽ ቃላቶች ነበረ። ግን አሁን ለምን ጠላቅ? ምን አጠፋሁ? ባሌን ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረውና ልታቆመው የማትችለው እንደሻው የሚወርድ እንባ ፊቷን አጥለቀለቀው። አብደላህና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ሀል በጣም አሳዛኝና የሚያሳስብ ነበረ። አሁንም ይህንን ታሪኳን የዘገበው ሰው የአብደላህን ሀል ሲገልጸው አብደላህ ሚስቱን ከፈታ በኋላ ያሳለፈችው ቀናቶች የሌሊት ጨለማን የሚመስል ጥቁር ቀናቶች ነበረ ያሳለፈው ብለዋል። አሁን አብደላ እያደረ ሲሄድ ህይወቱ ለምን ወዳልፈለገበት መንገድ እንዳመራ ሰበቡን መመራመር ይጀምራል። ችግሩ ምኑ ላይ እንደሆነም ወዲያውም ይደርስበትና በህይወቱ የሚጠበቅበትን ሀቆች ለሁሉም ሊሰጥና ሊያደርስ ለራሱ ቃል ገብቶ ይነሳል። ባለቤቱም አይኗን ከፍታ ከአብደላህ ጋራ የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በኸይራት በኢባዳውና በኑሮው ማበረታታት ሲገባት ከሁሉም ነገር እርሱን መሽጉል ማድረጓ ተሰማት። አንድ ቀን ሌሊት ሰይድና አቡበከር ረዲየላሁ አንሁ ቅያም የቤታቸው ጣሪያ ላይ ሆነው ሲሰግዱ ከታች የልጃቸውን የአብደላህን ድምፅ ይሰማሉ። ከዚያው ጣራ ላይ ሆነው ወደ ታች ሲመለከቱ አብደላህና ሚስቱ በአንድ ግድግዳ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብደላህ በዚያኛው ጎን ሆኖ በሰራው በጎደለው የተጸጸተበትንና የሚስቱን ናፍቆት አለመቻሉን የሚገልጽ ግጥም ሲገጥምላት አዩ ሰሙ። የሚገርም ነው። አቡበከር ሲዲቅ ቅያም ሌይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው? ሰይድና አቡበከር ግጥሙንም ሰምተው የልጆችንም ሁኔታ አይተው ሰላታቸውን አብቅተው ያ አብደላህ በማለት ተጣሩ። አብደላህም እንደተነቃበት በመረዳት አሁንስ በቃ በእኔና በሚስቴ መሀል ያለው ትዳር አለቀ፣ እንዳላያት ታዘዝኩ። አሁን ደግሞ የተጣራሁት ድምፄንም እንዳሰማት ድምጿንም እንዳልሰማ በቃ እንድርቃት ሊነገረኝ ነው የአላህ በማለት ወደ አባቱ ዘንድ ቀረብ አለ። አብደላህ ውስጡ እየፈራ ጉልበቱ አልሸከመው እያለ ከአባቱ አንደበት የጠበቀው አሁንም ሁለተኛውን ጠላቅ ስጣት የሚል ነበረ። ሰይድና አቡበከር ሲዲቅ ወደ አብደላህ ጠጋ ብለው የአብደላህ ሚስትህን መልሳት አሉት። አብደላህ የሰማውን ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱም ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ፊት ለፊት ድንገት ድቅን ያለበትን አይመን ከራማ የሚባለውን ባሪያውን ያይና ሂድ የፈለክበት ነፃ ነህ፣ እንደ ዛሬ ተደስቼ አላውቅም በማለት ሚስቱ ያለችበት ፈጥኖ በመሄድ የምስራቹን ይነግራታል። ሚስቱ ቀዝቀዝ ብላ አልመለስም ትለዋለች። አብደላ ሚስቱን ለብዙ ሰዓታት ይለማመጣል፣ ይለምናታል። አሻፈረኝ ትላለች። ካሁን በኋላ ራሱን እንደማያሻሽል ለዱንያውና ለአኺራው ለመስራት ታጥቆ እንደተነሳ ቢነገራት አይሆንም ብላ ትዕግስቱን እስኪሟጠጥ ድረስ ደጅ ታስጠነዋለች። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህንን የሚያደረገችው ኩራት ኑሮባት ሳይሆን ወይም ስለወደዳት ንቃው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበረ። ከዚህ ቀን በኋላ አብደላህ ወደ ኑሮውና ኢባዳው ተመልሶ አባቱንም አስደስቶ ከሚስቱ ጋራ የደስታና የፍቅር ኑሮ ሲኖሩ ሰዎች በአብደላህ ትዳር እንደ ተምሳሌት ይወስዳቸው ነበረ። ነገር ግን ይህ ወደር ያልነበረው የባልና የሚስት የደስታና የፍቅር በአጭሩ ይላል። ይሄ ክፍል 1 ነው ማለት ነው። እንሻላ ክፍል 2 ደግሞ ይቀጥላል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረከቱ።